የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በጣም ቀላል ግን እጅግ ውጤታማ የሆነ ለቆዳችሁ ለጸጉራችሁ እንዴት የሙዝ ልጣጭን መጠቀም እንደምትችሉ እናያለን። ከዛ በተጨማሪ ሌሎች የሚሰጧችሁን ወደ 7 የሚጠጉ ድንቅ ጥቅሞችንም አያይዘን እንዳስሳለን። የሙዝ ልጣጭን በመጠቀም ለቆዳችሁ የምታገኙት ጥቅም ምንም አይነት ተጨማሪ ሌላ ኬሚካል የሌለው፣ ጸጉራችሁ ላይና ቆዳችሁ አካባቢ ያሉ ህዋሳትን ማይጎዳ መሆኑ ተመራጭ ያደርገዋል። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን ታገኛላችሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ይሄኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። የመጀመሪያው ለብጉር የሙዝ ልጣጭ በውስጡ lectin እና ዚንክ ብለን የምንጠራቸውን ንጥረ ነገሮች ይዟል። እነዚህ ደግሞ ጸረ ባክቴሪያል ባህሪ አላቸው። ጸረ ባክቴሪያል ባህሪ የሙዝ ልጣጭ ውስጥ መኖሩ አንደኛ የተፈጠሩ ብጉሮች ወደ ተለያየ የቆዳችን ክፍል እንዳይስፋፉ በተመሳሳይ መንገድ እንዲጠፉ ይረዳናል። ሁለተኛ ደግሞ ተመልሰው ቆዳችን ላይ እንዳይፈጠሩም ይከላከላል። እንዴት ነው የምናደርገው? መጀመሪያ የበሰለ ሙዝ እንወስድና በጣም ያልበሰለ ግን በጥንቃቄ የበሰለ ሙዝ ወስደን ሙዝ ልጣጩን ከሙዙ ክፍል መለየት፣ ከምንበላው ሙዝ የሙዙን ልጣጭ መለየት። ከዛ በኋላ ብጉር ያለበትን የቆዳችንን ክፍል በጥንቃቄ ማጽዳት። በጥንቃቄ አጽድተን ካደረቅነው በኋላ በንጹህ ፎጣ ቆዳችንን ክፍል ካደረቅነው በኋላ ይሄን የሙዝ ልጣጭ ውስጠኛውን ክፍል በጥንቃቄ ወስደን ብጉር ያለበት ቆዳ ክፍል ላይ ማሻሸት። በምናሻሸው ጊዜ የቆዳ ክፍሉ ወይም ደግሞ ልጣጩ ቡናማ ቀለም እስኪኖረው ድረስ ማሻሸት ይኖርብናል። ቡናማ ቀለም ሲኖረው እናቆማለን። ቡናማ ቀለም ሲያሳየን እናቆማለን። እስከዛ ድረስ ግን ብጉር ያለበት የቆዳችን ክፍል ላይ ቀስ እያለን ማሻሸት፣ እዛ አካባቢ ላይ መደባበስ፣ በዚህ በሙዝ ልጣጭ በውስጠኛው ክፍል ልክ ሙዙ ቡናማ ቀለም ቡኒ ሲሆን እናቆማለን። ከዛ እናቆምና ከ5 እስከ 10 ደቂቃ ቆዳችሁ ላይ መተው፣ አለመታጠብ። አሁን ቆዳችሁ ላይ ከ5 እስከ 10 ደቂቃ ከተዋችሁት በኋላ መታጠብ ትችላላችሁ። ይሄን ግን ማህፀን አካባቢ ላይ ለተፈጠረ ብጉር መጠቀም አይቻልም። ተጠንቀቁ፣ ጥንቃቄ አድርጉ አደራ። ይሄኛው ከማህፀን ውጭ ለሆኑ ፊታችን አካባቢ ሊሆን ይችላል፣ እግራችን ላይ ሊሆን ይችላል፣ ለተፈጠረ ብጉር ነው እንጂ ማህፀን አካባቢ ላይ ለተፈጠረ ብጉር አይሆንም። በ7 ቀን ውጤታማ ለውጥ ለማየት በቀን ውስጥ ይሄን መደጋገም ያስፈልጋል። ለምሳሌ ከ2 እስከ 3 ጊዜ መጠቀም ብትችሉ፣ በየቀኑ 2 ጊዜ መጠቀም ብትችሉ፣ 3 ጊዜ መጠቀም ብትችሉ እስከ 7 ቀን ድረስ ከፍተኛ ለውጥን ማየት ትችላላችሁ። አብዝቶ መጠቀምም ግን ራሱን የቻለ ጉዳት አለው። ለምሳሌ ይሄን የቆዳ ልጣጭ አብዝታችሁ ብትጠቀሙ በቀን ውስጥ ቆዳ አካባቢ ላይ የማሳከክ ባህሪ ሊያመጣ ይችላል። ቆዳ አካባቢ ላይ የመቅላት ወይም ደግሞ አለርጂን ሊያስከትል ይችላል። ስለዚህ መጠንቀቅ ያስፈልጋል። ከ2 እስከ 3 ጊዜ በየቀኑ ከተጠቀማችሁ ለ7 ቀን በቂ ነው። በ7 ቀን ውስጥ ትልቅ ለውጥን ታያላችሁ። ሌላው እዚህ ጋር ልጠቅስላችሁ የምፈልገው ነገር ጥቂት ማይባሉ ለቆዳችን ውበት ልስላሴ ብለን የምንጠቀማቸው አብዛኛዎቹ ክሬሞች፣ ሎሽኖች በውስጣቸው ሙዝንም የሙዝ ልጣጭንም ይዘዋል። ይሄ የሚያሳየን ምን ያክል ሙዝ እና የሙዝ ልጣጭ ለቆዳችን ድንቅ ጥቅም መስጠት እንደሚችሉ ነው። አብዛኛውን ጊዜ ሙዝንና የሙዝ ልጣጭን የሚጠቀሙት የቆዳ ምርቶች ለቆዳ ማለስለሻነት የምንጠቀማቸው ምርቶች ናቸው። ለምንድነው ሙዝን መጠቀም አስፈላጊ የሆነበት ምክንያት? ሙዝ በውስጡ ቆዳን የማለስለስ ስራን የሚሰራውን ቫይታሚን ኢ በከፍተኛ መጠን አጭቆ ይዟል። ከዛ ጋር ተያይዞ ቆዳን ለማለስለስ የምንጠቀማቸው የተለያዩ ምርቶች በውስጣቸው ሙዝንም የሙዝ ልጣጭንም ይዘዋል። ከሁለት አንዱን ይዘዋል። ሁለተኛ ለሚያበራና ለፈካ ቆዳ የሙዝ ልጣጭ በውስጡ ቫይታሚን ሲ፣ ቫይታሚን ኢ እና የተለያዩ ንጥረ ነገሮችን ይዟል። ለምሳሌ ያክል ዚንክ እና iron ዋነኞቹ ናቸው። ምንድነው ማድረግ የሚጠበቅባችሁ? የሚያበራ ወይም የፈካ ቆዳ እንዲኖራችሁ የሙዝ ልጣጭን በመጠቀም መጀመሪያ ጠንካራ ሽታ በሌለው፣ ከተቻለም ምንም አይነት ሽታ በሌለው የቆዳ ማጽጃ ቆዳ ማጽዳት። ምንድነው የምናጸዳው? ቆዳችን አካባቢ ያሉ ዘይቶችንና ቆሻሻዎችን። በተለይ ቆዳችሁ አካባቢ ላይ ዘይታማ ቆዳ ያላችሁ ሰዎች መጀመሪያ ማጽዳት ያስፈልጋል። ዘይታማ ቆዳ ከሌላችሁ ደግሞ ቆሻሻዎችን ማስወገድ አስፈላጊ ነው። ያን ካደረጋችሁ በኋላ በመቀጠል የሙዝ ልጣጩን በትናንሽ መቆራረጥ፣ ቀጥታ ቆዳችሁ ላይ ለመቀባት እንዲችል በማድረግ፣ ይህን ስላችሁ መፍጨት ሳይሆን ማሳነስ፣ በጥቂት ካሳነሳችሁት በኋላ ቀጥታ ቆዳችሁ ላይ መቀባት፣ በተለይ የሙዝ ልጣጩ ውስጠኛ ክፍሎችን ቆዳችሁ ላይ በደንብ ማዳረስ። አሁንም በጣም በዝግታና በጥንቃቄ ነው ይህን የምታደርጉት። ይህን ከ10 እስከ 15 ደቂቃ ቆዳ ላይ ማሸት።
ሙዙን በትናንሽ ከቆረጣችሁ በኋላ ቀጥታ አንድ ላይ ካመቻቻችሁ በኋላ ቆዳችሁ ላይ ለመቀባት በሚያስችል መንገድ በትናንሹ ከቆረጣችሁ በኋላ በይበልጥ ውስጠኛ ክፍሎችን ቀጥታ ቆዳችሁ ላይ ማሻሸት፣ አንድ ላይ ወስዳችሁ ቆዳችሁ ላይ ማሻሸት። በተለይ ግን ውስጠኛውን ክፍል፣ የሙዝ ልጣጭ ውስጠኛውን ክፍል በደንብ ቆዳችሁ ላይ ማዳረስ፣ ከ10 እስከ 15 ደቂቃ ቆዳችሁ ላይ ማሸት። በመቀጠል ከ4 እስከ 5 ሰዓት መጠበቅ፣ ቆዳችን ከሙዝ ልጣጩ ንጥረ ነገሮችን መጦ እስኪይዝ ማለት ነው። ከዛ በኋላ በቀዝቃዛ ውሃ መታጠብ። ይህንን በየቀኑ መደጋገም ይቻላል ውጤታማ ለውጥን ለማየት። ሶስተኛ፣ ለቆዳ መበለዝ። ከመጠን ከፍ ያለ የሜላኒን ምርት ቆዳችን ጋር በሚኖርበት ጊዜ ከዛ ጋር ተያይዞ የቆዳ ቀለም መለወጥ ሊፈጠር ይችላል። በዋነኝነት መጥቆርና ቆዳችን አካባቢ ላይ ጥቋቁር ነጠብጣቦች መውጣት። ይሄኛው በዋነኝነት የሚገናኘው ከሜላኒን ምርት ጋር ነው። በጣም ከፍ ያለ የሜላኒን ምርት በቆዳችን ላይ በሚኖርበት ጊዜ እንዲህ አይነት የቆዳ መበለዞችና የቀለም መለዋወጦች ሊፈጠሩ ይችላሉ። ከመጠን ከፍ ያለ ሜላኒን ቆዳችን ላይ እንዲመረት አስተዋጽኦ እያደረገ ያለውን ኢንዛይም በመገደብ ይህን ችግር ይቀርፋል። የሙዝ ልጣጭ እንዴት ነው ማድረግ ያለባችሁ? የቆዳ ልጣጩን ውስጥ ቀጥታ ከሙዝ ከለያችሁ በኋላ፣ ከምትበሉት ሙዝ ከለያችሁ በኋላ የቆዳ ልጣጩ አለ፣ የሙዙ ውስጠኛውን ክፍል ቀጥታ የተጎዳው የቆዳ ክፍል ላይ ማስቀመጥ። ካስቀመጣችሁት በኋላ በመቀጠል እዛ ቆዳችን ላይ በ bandage፣ bandage ካገኛችሁ መልካም ነው። በ bandage ወይም ደግሞ በንጹህ ጨርቅ እዛው ላይ ማሸት፣ ማሸግ ማለት ነው። አስራችሁ እዛው ካስቀመጣችሁት በኋላ ቢያንስ ለአንድ ሰዓት መጠበቅ። ከቻላችሁ እንደውም ማታ ላይ ይህን ማድረግ ትችላላችሁ። ከመተኛታችሁ በፊት ቆዳችሁን አጽድታችሁ የተጎዳው የቆዳችሁ ክፍል ላይ የቆዳ ልጣጩን ቀጥታ ወስዳችሁ እዛ ላይ መለጠፍ። ከዛ ይሄን ማሰር፣ በ bandage ወይም በጨርቅ እዛው ላይ ማሰር፣ ከዛ መተኛት። ከዛ በኋላ ጠዋት ላይ መታጠብ ትችላላችሁ። ካልሆነም ግን ቀን ላይ መጠቀም ትችላላችሁ። ከአንድ ሰዓት አስራችሁ ካስቀመጣችሁት በኋላ ከአንድ ሰዓት በኋላ መታጠብ ትችላላችሁ። ይህንን በየቀኑ ማድረግ የሚታይ ለውጥን ለማየት። አራተኛ፣ እግራችሁን ለማለስለስ። የሙዝ ልጣጭ በውስጡ ከፍተኛ የሆነ amino acid እና ቫይታሚን ኤ፣ ቢ፣ ሲ እና ኢን ይዟል። እነዚህ የጠቀስኳቸው ንጥረ ነገሮች ደግሞ ለቆዳ ድርቀት፣ ለሚያሳክክ ቆዳ ፍቱን መፍትሄ አላቸው። ከእናንተ የሚጠበቀው ድርቀት የሚያስቸግራችሁ የቆዳ ክፍል ላይ ወይንም የሚያሳክካችሁ የቆዳ ክፍል ላይ ልጣጩን፣ የሙዙን ልጣጭ ውስጡን ቀጥታ እግራችሁ ላይ በጥንቃቄ ማሸት ነው። የሙዙን ልጣጭ ከሙዙ ከለያችሁ በኋላ ቀጥታ የሙዝ ልጣጩን ውስጠኛ ክፍል የሚያሳክካችሁ ወይም ደግሞ የደረቀ ቆዳ ላይ ማሸት ነው። በጥንቃቄ እዛ ላይ ካሻችሁ በኋላ ሙዙ ቡናማ ቀለም ያመጣል። ቡናማ ቀለም ወይም ቡኒ እስኪሆን ድረስ እዛ ቆዳችሁ ላይ ማሻሸት። ካሻችሁት በኋላ ለተወሰነ ደቂቃ መተው፣ ከ5 እስከ ደቂቃ መተው። ከዛ በኋላ መታጠብ ትችላላችሁ። ይሄን ለተወሰነ ቀናት መደጋገም፣ ከፍተኛ ለውጥን ማየት እንድትችሉ በየቀኑ ለተወሰነ ቀናት መደጋገም። አምስተኛ፣ በፀሐይ ጨረር ምክንያት ቆዳችሁ ላይ ለደረሱ ጫናዎች። የሙዝ ልጣጭ በውስጡ ያለው ቫይታሚን ሲ እና የጸረ ብግነት ባህሪ ከፀሐይ ጨረር ጋር ተያይዞ ቆዳችሁ ላይ ለሚፈጠሩ ጊዜያዊም የረጅም ጊዜ ችግሮች ትልቅ መፍትሄ ይሰጣችኋል። መጀመሪያ ቆዳችሁን በመካከለኛ የቆዳ ማጽጃ መታጠብ። መካከለኛ ቆዳ ማጽጃ ስንል ሽታ የሌለው እያልን ነው። ብንችል ምንም ሽታ የሌለውን፣ ካልቻለን ደግሞ መካከለኛ አነስተኛ ሽታ ያለውን የቆዳ ማጽጃ በመጠቀም ቆዳችንን ማጽዳት። ቆዳችንን ካጸዳን በኋላ በንጹህ ፎጣ በመጠቀም ማድረቅ ያስፈልጋል። በመቀጠል የሙዙ ልጣጭ ወስደን ከሙዙ ለይተን ከሙዙ ልጣጭ ላይ በጣም ትንሽ የመቁረጥ ቆርጠን ከወሰድን በኋላ የተጎዳው የቆዳ ክፍል ላይ ማሸት፣ በተለይ ከ10 እስከ 15 ደቂቃ ማሸት። አሁንም ስናሽ የሙዝ ልጣጩ ቡናማ ቀለም እስኪያመጣ ማሸት ያስፈልጋል። እንደዛ ካደረግን በኋላ ከ10 እስከ 15 ደቂቃ ቆዳችን ላይ መተው፣ በመቀጠል መታጠብ። ለውጤታማ ለውጥ በቀን ሁለት ጊዜ ለ10 ቀን መጠቀም ያስፈልጋል። በቀን ሁለት ጊዜ ለ10 ቀን ብትጠቀሙ ከፀሐይ ጨረር ጋር ተያይዞ ቆዳችሁ ላይ ለተፈጠረ ችግር ትልቅ መፍትሄ ይሰጣችኋል። ስድስተኛ፣ ለቆዳ መሸብሸብ። የሙዝ ልጣጭ ውስጥ ያለው ከፍተኛ የሆነ የቫይታሚን ሲ ይዘትና የጸረ ሙቀት አማቂ ንጥረ ነገሮች ክምችት መኖሩ ከተዛባ የህዋሳት መተካካትና ከዝቅተኛ የ collagen ፕሮቲን ብለን የምንጠራው ምርት ጋር ተያይዞ የሚፈጠረውን የቆዳ መሸብሸብ ይከላከላል። የሙዝ ልጣጭን በመጠቀም የሚከተለውን ማስክ መስራት ትችላላችሁ። በተለይ ለቆዳ መሸብሸብና ለቆዳ ማርጀት ባህሪ ምንድነው የምታደርጉት? ሙዝ ልጣጭ ወስዱና አንድ ሙዝ ልጣጭ ወስዳችሁ ከሙዝ ላይ ለይታችሁ ከሙዝ ልጣጩ ላይ በጥንቃቄ በማንኪያ ፍቃችሁ ቆዳው እስኪቀር ድረስ ከቅርፊቱ ላይ ቅርፊቱ ላይ ያሉ የቅርፊቱ ክፍሎችን ማውጣትና ቆዳውን ብቻ ማስቀረት።
ከሙዝ ልጣጩ ላይ በደንብ ፍቃችሁ በማንኪያ ከወሰዳችሁ በኋላ ይሄን የወሰዳችሁትን የሙዝ ልጣጭ ክፍል ቀጥታ ከእንቁላል አስኳል ጋር መደባለቅ። አንድ የእንቁላል አስኳል ታዘጋጁና እሱ ላይ መደባለቅ። አንድ ላይ ካዘጋጃችሁ በኋላ ቀጥታ ቆዳችሁ ላይ መቀባት። ቆዳችሁ ላይ ከተቀባችሁ በኋላ 5 ደቂቃ ብቻ መቆየት፣ ከዛ መታጠብ። ይህን በሳምንት ሁለት ጊዜ ማድረግ። ይህን ብታደርጉ ከቆዳ መሸብሸብና ቆዳ አካባቢ ላይ የተፈጠሩ የቆዳ ማርጀቶችን በከፍተኛ ደረጃ ይቀርፍላችኋል። እነዚህ የሙዝ ልጣጭን በመጠቀም የምታገኟቸው ጤናማ ተፈጥሯዊ ድንቅ ጥቅሞች ናቸው። ቀጥታ ከላይ በጠቀስኳቸው መንገድ ብትጠቀሙ ከፍተኛ ለውጦችን ታያላችሁ። በአጠቃላይ በዛሬው ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።